ውድ የተከበራችሁ የፌስቡክ page ተከታታዮች ሙስሊም ወንድሞች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጥያቄ አለኝ።
እንደን ክርስቲያን ቃሎች ሰላም ብያቸዋለሁ።
መሀይሙ ዲያቆን ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 8 በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር፣ እኔም መጎናጸፊያዬን በላይሽ ዘረጋሁ፣
እም፣ እም፣
ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር።
እም።
አንቺም ለእኔ ሆንሽ። ማነች እሷ? ኢየሩሳሌም ጡቷ ጎጥግጦ ጠጉሯ አድጎ ራቁት ስለነበረችው ስለ አንዲት ሴት።
አንዲት ሴት
እሺ ኢንሻአላህ አንድ ዲያቆን አለ። ባለፈው ከኔ ጋር ለመወያየት ሞክሮ ደንግጦ የወጣው ማለት ነው። ራሱ ማስረጃ ሲያጣው ያስወጣሁት ነው መሰለኝ ራሱ ማለት ነው። እኔ ነኝ ያስወጣሁት በዛን ሰዓት ስድብ ስድብ ሲል ማለት ነው። ለሱ ኢንሻአላህ መልስ የሚሰጥ ይሆናል ማለት ነው። የእግዚአብሔር ሚስቶች በተመለከተ ሊደብቅና የእግዚአብሔር ዝሙተኝነትን ለመደበቅ ብዙ ጥረት እያደረገ ነበር ማለት ነው። ስለዛ ኢንሻአላህ በዚህ ቪዲዮ ላይ አሁን በቲክቶክ የተላከልኝ ነው ራሱ መልስ እናይና ዩቱብ ላይ መልስ እንደሰጠ ይህንን ከተላኩ በኋላ ነው ያወቅኩት። ሄጄ ዩቱብ ላይ ሲያይ ሌላ ውሸቶችን የተናገረበት አጋጣሚ አለ። ስለዛ ከታች ያለን ውሸት ረግጬ ከላይ ለኔ መልስ ሰጠውን ሳይሆን ከታች ያለው ውሸቶችንም ጭምር እናያለን ማለት ነው ኢንሻአላህ። ስለዛ የእሱ ንግግር እንከታተልና ይህንን የደበቀውንና ለሱ ስላሳፈረው እግዚአብሔር ያላፈረውን እሱ አፍሮ እግዚአብሔር ያልደበቀውን እሱ ለመደበቅና እግዚአብሔር ነፃ ለማውጣት የሚሞክረው ተራ አስተሳሰብን ኢንሻአላህ የምናየውን አልተከታተሉ ማለት ነው።
ጥያቄ አለኝ። መሀይሙ ዲያቆን ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 8 በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር፣ እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ
እም፣ እም፣
ይሰማል።
ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር።
እም።
አንቺም ለእኔ ሆንሽ። ማነች እሷ? ኢየሩሳሌም ጡቷ ጎጥግጦ ጠጉሯ አድጎ ራቁት ስለነበረችው ስለ አንዲት ሴት።
አንዲት ሴት
ሲሙ እዚህ ጋር
በዚህ ሰውዬ አስተሳሰብ ኢየሩሳሌም ሴት
በደንብ ተከታተሉት።
ናት።
ቆይ ምንም ችግር የለውም።
ሕዝቅኤል ላይ እንሂድ። ለኢየሩሳሌም ጄሪ
ታዲያ ስለ ኢየሩሳሌም ኢየሩሳሌም ማለት ነው ኢየሩሳሌሞች አለ እንዴ? ስለ አንድ ሴት እንጂ ኢየሩሳሌም ነው እንጂ ኢየሩሳሌሞች አላለም። በመሰረቱ ማለት ነው። አቅም በሌለ ነገር ከመፍጨርጨር ቀድመ ማወቅ ይሻላል። ይሄ ራሱ ማለት ነው። ኢየሩሳሌሞች ነው የሚለውን አነበብከው ወይስ ኢየሩሳሌም ነው?
اقتربت صلاة العصر.
በመሰረቱ ኢየሩሳሌሞች ሳይሆን ኢየሩሳሌም አስምሮ እዚህ ጋር ቀጥል።
ጄሪ መስለዋለች። እዚህ ክፍል ያለችው ከቁጥር 2 ስትጀምር፣ አንተ ከ8 ነው ያነበብከው። ከቁጥር 2 ጀምር፣ ከአንድ ብትጀምርም የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ለኢየሩሳሌም አገር ናት።
ከሁለት እያነበበ ነው። ከፈለግ
ኢየሩሳሌም ሕዝብ ነው። ኢየሩሳሌም
አገር ናት ኢየሩሳሌም፣ ህዝብ ነው ኢየሩሳሌም። ከየት ነው ያመጣው እንደዚህ አይነት ዲቃላ ቃል? እግዚአብሔር ለመናገር ያላፈረውን አንተ ታፍራለህ? እግዚአብሔር ያልደበቀውን ነገር የእሱን ክስተት አንተ ልትደብቅ ትሞክራለህ? ሀገር ናት እግዚአብሔር ኢየሱስ እስራኤል ከየት ነው ያመጣው ኢየሩሳሌም የሚለው? ሲጀመር ኢየሩሳሌም ሴት ናት። ከአንድ አባትና ከአንድ እናት የተወለደች ሴት ባጭሩ ማለት ነው። እና ያለን ነጥብ በነጥብ ያንተን ቅጥፈት እንጭረስ ኢንሻአላህ።
አቶ ካባ ኢየሩሳሌም ሴት አይደለችም፣ ኢየሩሳሌም ሴት ናት የሚል ማስረጃ አሳይኝ ወንድ ከሆንክ።
እባክህ በደንብ ነው የሚያሳየው። እኔ ወንድ ነኝ ሲጀመር ሴት አይደለሁም።
ለኢየሩሳሌም እርኩሰቷን አሳውቃት፣ ወይም ደግሞ ኢየሩሳሌም እግዚአብሔርን ትታ አጋንንት ስላመለከች ወይም
እሺ እግዚአብሔርን ትታ አጋንንት ስላመለከች ለምን ትዋሻለህ? ከየት ነው ያመጣው? ከየት ነው? እስኪ ከምዕራፍ 1 እስከ መጨረሻ አንብበው። እግዚአብሔርን ትታ አማልክት ምንድን ነው አጋንንት ስላመለከች ለምን ትዋሻለህ? አሁንም እግዚአብሔር ለራሱ ያጸደቀውን አንተ ነፊ ወይም ውድቅ ለማድረግ አትሞክር። በመሰረቱ እግዚአብሔር የተናገረውን አንተ አፍረህና አንገት ደፍተህ ልትዋሽና ልትደብቅ አትሞክር። አሁንም ቢሆን ማለት ነው። ነጥብ በነጥብ በዚህ ላይ እናያለን። ተከታተሉ በደንብ።
ደግሞ ጣዖታትን ስላመለከች እግዚአብሔር
ጣዖታት የሚል ሽታ ራሱ የለው፣ የራሴ ቅጥፈት ነው። እናያለን። ከአንድ ቀጥለ ብላል። ከአንድ ቀጥዬ እኔ እስካነበብኩ ድረስ ማየት እንችላለን ማለት ነው። በመሰረቱ
ይላታል፣ ተዋርደሻል፣ እርቃንሽን ቀርተሻል፣ ልጆችሽን ባዶ ገላቸውን በጣዖታት ፊት እንዲሆኑ አድርገሻል ብሎ ኢየሩሳሌምን
እንተዋደሻል። እሺ ልጆችሽን ይሄ ውሸትና ቅጥፈት ነው፣ በ Bible ላይ የሌለ ማለት ነው። እናያለን። ቀጥል።
ወይም ሕዝቡን እግዚአብሔር ይቆጣል።
እሺ
ኢየሩሳሌም ሴት ናት፣
ኢየሩሳሌም ሴት ናት። ኧረ እባክህ ሀገር ናት፣ ሀገር ናት።
እግዚአብሔር ሲጠቀማት ይላል። አላህ ነው እግዚአብሔር። ኢየሩሳሌም ሴት ናት።
ስሙ እዚህ ጋር አላህ ነው እግዚአብሔር ብለዋል። አዎ አላህ አይደለም እግዚአብሔር፣ እግዚአብሔር አላህ አይደለም። አላህ እንደ እግዚአብሔር ልክስክስም ሊሆን አይገባውም። በመሰረቱ እንደ እግዚአብሔር ፈጣሪሽ ባልሽ ነው። ስሙ የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ የሚባል የሴት ልጅ ባልሆነ አምላክ የለም። በመሰረቱ በሴት ማህፀን የሚጸነስ የሚወልድ የሚፈጠር የተፈጠረ በመሰረቱ ባጭሩ ማለት ኢየሱስ ፍጡር ነው። ማንም የሚክድ አይደለም። አላህ ማለት እንደዚህ አይነት አይደለም። እግዚአብሔርን ብትራሱ ለሽ ብሎ ነው የምታገኘው፣ ረስቶ ነው የምታገኘው፣ ዋሽቶና ቀጥፎ ነው የምታገኘው። እንደዚህ አይነት አምላክ ለኛ የለን። የመድኃኒታችን የአምላካችን ልደት እያለን እናንተ ልደት እንደምታመልኩት የተወለደ ልደት የሚከበር ዘር ያለው ዘር ማንዘር ያለው አምላክ የለንም። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ቢታቱ እንደሚለው የዳዊት ዘር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ይላል። ዘር ያለው አምላክ የለም። ዘርን ፈጣሪ ነው። ያ ዘር ከመኖሩ በፊት ያልነበረውን አምላክ ነው የምንገዛው እኛ። ግልጽ ነው። ያ ዘር ከመኖሩ በፊት የእከሌ ዘር አይባልም። ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ማርያም እዚህ ማህፀን ላይ ተሸክማ አምላክ እያለች ያመለከች የሚባለው ፍልስፍና በእኛ ጋር አይሰራም ከናካቴው። አሜን ሃሌሉያ አልኩ። እንደ ይቅርታ
ጥያቄ አለኝ። መሀይሙ ዲያቆን።
አይ
ይቆጣል። ኀፍረተ ገላሽን ከደንኩ እኮ ኀፍረተ ገላዋን ወይም ደግሞ ኢየሩሳሌም ከጣዖታት ጋር ያደረገችውን እርኩሰት ዝሙት ይለዋል።
ጣዖት ጋር ያደረገችን እርኩሰት ዝሙት ይላል። ስሙት እዚህ ጋር በደንብ።
መጽሐፍ ቅዱስ እስራኤል ሄዳ ጣዖታት ስታመልክ አንድ ሴት ከባሏ ውጭ ሄዳ ዝሙት በምታደርገው መስሎ ዝሙት ሰራሽ እስራኤልን ይላታል።
ይሄው መጽሐፍ ቅዱስ በእጅ አለ። እስራኤልን እስራኤል የሚል ከየት ነው ያመጣው?
ምክንያቱም አንድ ሴት ከባሏ ውጭ
እሺ ቀጣፊ፣ ምርጥ የሆነ ቀጣፊ። ይኸው Bible ኡ በደንብ ስሙት። ይኸው Bible ይኸው ባጭሩ ማለት ነው። እስኪ እናነበው Bible ኡ ምንድን ነው የሚለው? እሺ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። በደንብ አስተካከሉ። ኢየሩሳሌም ሀገር ናት፣ እስራኤልን ነው የሚለው ልጆች እንደዚህ ስላደረገች ጣዖት ስላመለከች፣ ይሄ ድቃላ ቃል ራስ ያመጣው ቅጥፈት ወዳመጣበት መልስ። እግዚአብሔር አሁን ለራሱ ያጸደቀውን ውድቅ ማድረግ አትችልም። ከዚህ መጽሐፍ ቀደ እስካላወጣ ድረስ ወይም ዓለም ላይ ያሉ መጽሐፍ ቅዱሶችን ሰብስበ እስካላቃጠልክ ድረስ ይችን ነገር ማውጣት አትችልም። አቃጥላለሁ ብትልም ይኸው በእጃችን አለ። በመሰረቱ ከየትም አይሄድም። ሌላም አለ ከፈለክ በመሰረቱ ማለት ነው። እግዚአብሔር ለራሱ ያጸደቀውን አንተ ደብቀህ ኧረ አይሳካልህም፣ ኧረ አይሳካልህም። እሺ እናነበው ቦታውን ምን ይላል መሰላችሁ? በደንብ ተከታተሉ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ፣ እሺ 16 ላይ እንዲህ ሲል መጣ ይላል። የሰው ልጅ ሆይ ለኢየሩሳሌም ክርስትናን አስታውቃት፣ እንዲህም በል ይላል። እንዲህም በል ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ተወለድሽ ከከነዓን ምድር፣ አባትሽም አሞራዊ ነበር፣ እናትሽም ከጣዖት ነበረች ይላል። እሺ በተወለድሽው ቀን በተወለድሽ ጊዜ በዛን ቀን እትብትሽ አልተቆረጠም፣ ንጹሕ ትሆኚ ዘንድ በውሃም አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ቁስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ያደርጉልሽ ዘንድ ዓይንን አልራራልሽም፣ ማንም አላዘነልሽም ይላል። በደንብ ስሙት። ስለ ጣዖት ነው የሚያወራው? ስለ አንድ ሀገር ነው የሚያወራው? ስለ አንድ ከተማ ነው የሚያወራው? ወይስ እናቷ ከጣዖት አባቷ አሞራዊ ስለነበረ ስለ አንድ ሴት ነው የሚያወራው? እስኪ መልሱልኝ። ስለማን ነው የሚያወራው? እዚህ ጋር ጣዖት የሚል ከየት ነው ያመጣው? እንቀጥልሽ፣ ምንም ችግር የለም። ከዛስ አንዳች ያድርጉልሽ፣ ዓይኔን አልራራልሽም፣ ማንም አላዘነልሽም አለ። በአንቺ ዘንድ ባልፉና ባየሁሽ ጊዜ በአንቺ ዘንድ ባልፍ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር ይላል። እስኪ እንቀጥለው። እሺ በአንቺ ዘንድ ባልፉ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ ከዛሽ በደምሽ እንዳለሽ በሕይወት ኑሪ አልሁሽ ይላል። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ ታላቅም ሆንሽ፣ በእጅጉም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽ ሆንሽ ተራቁሽም ነበርሽ ይላል። በአንቺ ዘንድ ባልፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋንን ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ፣ በውሃም አጠብኩሽ፣ ከደምም አጠራሁሽ፣ በዘይትም ቀባሁሽ፣ በአቆስታ ቆርበት ጫማ ለበስኩሽ። እሺ በአቆስታ ቁርበት ጫማ አደረግሁልሽ። አዎ በጦርም በፊት አሳጠብሁሽ፣ በሐርም ከደንሁሽ፣ በጌጥም አስጌጥሁሽ፣ በእጅሽ ላይ አምባር፣ በአንገትሽ ላይ ድሪ አደረግሁልሽ፣ በአፍንጫሽ ቀለበት፣ በአፍንጫሽም ቀለበት፣ በጆሮሽ ጉትቻ፣ በራስሽ ላይ የክብር አክሊል አደረግሁ ይላል። በወርቅና በብር አጌጥሁሽ ይላል። እሺ ከየት ነው ያመጣው? ጣዖት የሚለውን ከየት አመጣው? አሁን እዚህ ጋር አነበብኩ። ይኸው ከየት ነው ያመጣው ጣዖት የሚለውን? ሀገር የሚለውንስ ከየት አመጣ? ሽታው ራሱ አለ። እሺ አሁንም የሚመልስ ክርስቲያን ካለ ጥያቄ ጠይቃለሁ። አሁንም ማለት ነው ባጭሩ ከየት ቀጥዬ ነው የሚጠይቀው? አሁንም ይሄ ግልጽ ሆነ ስለ አንድ ሴት የሚያወራ ነው። ግልጽ ሆነ ስለ አንድ ሴት አሁን ምንድን ነው ያለው እዚህ ጋር? ከደምሽም አጠራሁሽ ብለዋል። እሺ ስንት ላይ? 9 ላይ አንቺም ለእኔ ሆንሽ ይላል። አሁን እዚህ ጋር በደንብ ከ8 ቀጥላችሁ ማየት ትችላላችሁ። አንቺም ለእኔ ሆንሽ፣ አንቺም ለእኔ ሆንሽ ካለ በኋላ በውሃም አጠብኩሽ፣ ከደምም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስኩሽ ይላል። የእኔ ጥያቄ ይህ ደም ከየት መጣ? እግዚአብሔር ይህችን ልጅ አልተጠቀመም። ጡቷ ያጎጠጎጠውን፣ ጠጉሯ ያደገውን፣ እርቃን ስለነበረችው ስለ አንዲት ኮረድ፣ ስለ አንዲት ወጣት ስናገር ይህችን ልጅ አልተጠቀመም የምትሉት ከሆናችሁ ደም ከየት መጣ? በውሃ ስለምን አጠባ? በዘይት ስለምን ቀባ? መድኃኒት መሆኑ ነው። ዘይቱ መድኃኒት መሆኑ ነው ለእሷ። መቼም እኔ አንድ ድንግልና የጠፋ ሴት ምንድን ነው ዘይት መድኃኒት ሲባል አልሰማሁትም። በመሰረቱ እኔ ነፃ ነኝ፣ የለበትም፣ አልሰማሁትም ከዚህ በፊት ማለት ነው። ነገር ግን እዚህ ጋር የኔ ጥያቄ ምንድን ነው? ከደም አጠራው ሲል ደም ከየት መጣ? ደም ነው። ምን አድርጓት ነው ይህችን ሴት እግዚአብሔር? ስለዛ አሁንም እግዚአብሔር ስለ ራሱ የተናገረው ውርደት እናንተ አንተ ልትደብቅ አትችልም ነው እያልኩ ያለሁት። እና አላህ ከእንደዚህ አይነት ነገር የጸዳ ነው። አላህ መሰለ እንደ እግዚአብሔር እያልክ ነው። አዎ አላህ ከእንደዚህ አይነት ከቆሻሻ ተግባራት የጸዳ ነው። በመሰረቱ ጽዱ የሆነ ነው አላህ ሱብሓነሁ ወተዓላ። ስለዛ አሁንም የሚጠይቅ ጥያቄ ጣዖት ነው ያልከው ከየት አምጥተህ ነው? ከተማ ነው ያልከው ከየት አምጥተህ ነው? እኔማ ጡቷ ስላጎደጎደ ጡቶቿ ነው የሚለው ራሱ መሰረቱ። ሀገር ጡት አለው እንዴ? ሀገር ራቁት ነው እንዴ? ለሀገር አባትና እናት አባትሽን መሞራዊ እናትሽን ከጣዖት የሚባል ነገር አለ እንዴ? ሀገር ሹሩባ አለው እንዴ? ጠጉርሽን ማደጋ የሚለው ጸጉር አለ እንዴ ለሀገር? እስኪ የኢትዮጵያ ጠጉር ማን ነው? ጡቱስ ምንድን ነው? በመሰረቱ በማስረጃ ልትመልሱ ትችላላችሁ። ስለዛ እግዚአብሔር ለራሱ የተናገረውን ያጸደቀውን ነገር እናንተ ልታፈርሱት በፍጹም አትችሉም። አሜን። ባጭሩ ማለት ነው። ሌላ እንየው፣ በዚህ ላይ መቆየት ስለሌለብኝ ማለት ነው። በትንቢተ ኢሳይያስ ምዕራፍ 54 ላይ ከቁጥር 4 ቀጥላችሁ ብታዩት ወይም ከ3 ቀጥላችሁ አንብቡት። አታፍርምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትን እፍረት ትረዢዋለሽ፣ የመለስሽም ስድብ ከእንግዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። ምን እንዳደረጉት ታውቃላችሁ? ክርስቲያኖች በተለይም ኦርቶዶክሶች ፈጣሪሽ ባልሽ ለሚለው አሳፈራቸው፣ አንገት አስደፋ። ምክንያቱም ቆሻሻ ተግባር ነው፣ ለፈጣሪ የሚገባ አይደለማ። አንገት የሚያስደፋ ቃል ስለሆነ በ2000 እትም ላይ ፈጣሪሽ እግዚአብሔር ነው ብለው አይተረጎመ መሰላችሁ? እዩት፣ ሚሊኒየም ላይ በታተመው Bible ላይ ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 4 እስከ 5 ያለው ማለት ነው። ፈጣሪሽ ባልሽ ነው የሚለው ባልሽ የሚለውን አወጡትና ፈጣሪሽ እግዚአብሔር ነው አሉት። ስሙ የሰራዊት ጌታ እግዚአብሔር ነው፣ የእስራኤል ቅዱስ ታዳጊሽ ነው። አሁን የሚያሳፍር ነገር የለም። እንደዛ ከሆነ አያሳፍርም። ባልሽ የሚለው ቃል ወጥቷላ። እግዚአብሔር ለራሱ የተናገረው እነሱ ለመደበቅና ምን ለመሸሸግ መሞከራቸው ማለት ነው። አሁንም እኔ የሚጠይቀው ጥያቄ እግዚአብሔር ሚስት አለው፣ ሚስት አለ አምላክ የለንም ለኛ፣ ለእናንተም የላችሁም። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእናንተና በእኛ መካከል ትክክለኛ ወደ ሆነችው ቃል ወደ ላኢላሃ ኢለላህ ኑ ነው የምንለው ማለት ነው። ስለዛ ለምን ለማስተባበል ዲያቆኑ ለምን ማስተባበል እንደፈለገ አልገባኝም። አሁን ቀጥታ ወደ ግድያ እንሂድ። ያነሳው ሀሳብ አለ በቁርአን ውስጥ ላይ ማለት ነው። እሱን አንስተን ኢንሻአላህ ነጥብ በነጥብ የምናይ ይሆናል። ተከታተሉ። ኢንተርኔት ከሰራ ዛሬ ኢንተርኔት ብዙም አይደለም እኔ ጋር።
ለምሳሌ ይሄን ልጅ ይታያችኋል። ይሄ ልጅ በፌስቡክ በግፍ የተገደለው በግፍ ውስጥ ገብቶ በግፍ የሚል ሞራ
ይሄ ተራ ፍልስፍናውን ተው።
መነጋገር እንችላለን።
ስሙ እንግዲህ
ስካይፕ ይታያችኋል።
ወደ ሀሳቡ እየተመለስኩ ስለሆነ ነው።
ለማየት እንሞክራለን።
Share አድርጎ፣ share አድርጎ፣ share አድርጎ።
በግሌ ሳይሆን እንደ ክርስቲያን፣ ነገር ግን እውነተኛ ነቢይ እሺ፣ እስቲ የተወሰኑ ሀዲሳትን እንመልከት ስለ ሙሐመድ።
አሁን
ይሄ ሱናን ኢብን ማጃ ነው። ሱናን ኢብን ማጃ ይታያችኋል። ሱናን ኢብን ማጃ መጽሐፍ 1 ሀዲስ 71 ላይ ምን ይላል መሰላችሁ? ይገርመኛል። እኔ ደግሞ the messenger of Allah እንደዚህ አለ፣ የአላህ መልእክተኛ እንደዚህ አለ። እሺ፣ የአላህ መልእክተኛ ነው በነገራችን ላይ የሚናገረው። እሺ፣ ሰዎች ሙስሊሞች እስኪሆኑ ድረስ ልዋጋቸው ተልኬያለሁ፣ ታዝዣለሁ። ላኢላሃ ኢለላህ እስኪሉ ድረስ እና ደግሞ እኔ መልእክተኛው የአላህ መልእክተኛ እንደሆንኩ እስኪቀበሉ ድረስ፣ በአጭሩ ሙስሊም እስኪሆኑ ድረስ ለመዋጋት፣ I have been commanded to fight፣ ለመዋጋት ተልኬያለሁ። ሙሐመድ የተላከው ለምንድን ነው? ሙስሊሞች አላችሁ? ለምንድን ነው ሙሐመድ የተላከው? ሰው ለመግደል። በቃ ይሄ ነው የሙሐመድ መልእክተኛነት ሚስጥሩ ወይም ደግሞ mission ኑ ይሄ ነው፣ አላማው ይሄ ነው።
እሺ፣ ለማንኛውም ወደ ሀዲሱ እንመለሳለን። እዚህ ጋር አንድ የቀጠፈው ቅጥፈት አለ። أمرت أن أقاتل الناس حتى يشهدوا፣ እንድጋደል ታዝዣለሁ ነው ያነሳና ለመግደል ነው የተላከው ይላል። መግደልና መጋደል ለየቅል ነው በመሰረቱ ማለት ነው። ሁለተኛ ደግሞ አንድ ሰው በቃ እዚህ ጋር ግደለው የሚል ካለ መስፈርቱን አያይም። አለ አይደል? የአንተ አምላክ ለቁማር ሁሉ የሚገድል፣ እሱን እንመጣበታለን፣ ምንም ችግር የለውም። እንደ እግዚአብሔር ደም ካላየ፣ የበግን ይሁን የምንን የእንስሳ በግ ካላየ ኃጢአትን ይቅር ማለት የማይችል አምላክ ነው። አምላክ አይደለም በመሰረቱ። እንደዚህ አይነት ደም ካላየ ይቅር የማይል አምላክ አምላክ አይደለም በመሰረቱ። እንመጣበታለን። እሺ፣ እዚህ ጋር ሀዲስ ላይ ሌሎች ቦታዎችም ላይ ተጠቅሷል። በመሰረቱ ሀዲሱ እኔ በትክክል ላነባችሁ እችላለሁ ራሱ ማለት ነው። ብዙ ከ10 በላይ የሆኑ ሰሃቦች ዘግቦታል ይህን ሀዲስ ማለት ነው። ባጭሩ አስፈላጊ ከሆነ መጥቀስ እችላለሁ። ሀዲሱ ስንት ላይ መሰላችሁ? ኢማም ቡኻሪ ላይም አለ፣ መጽሐፍ 3 ሀዲስ ቁጥር 18 ላይም አለ ማለት ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله የሚል ቃል አለ በመሰረቱ ማለት ነው። ይህ ምንን የሚያመለክት ነው? ማንን የሚያመለክት ነው? አያውቁትም። ምክንያቱም እንደውም ከእንደዚህ አይነት ጭንቅላት ካርቶን ይሻላል። በመሰረቱ እንጀራ ለመጋገርም ይጠቅማል በመሰረቱ ማለት ነው። መቼም ሰው በካርቶን ብዙ ነገር ይጠቀማል። ይሄ ምንም ጥቅም የለውም በመሰረቱ። እንደዚህ አይነት ጭንቅላትን የተሸከመ ሰው ምንም ፋይዳ የለውም። ምክንያቱም ሰጥቶታል፣ ማርያም አማልጅኝ ብሎ ጭንቅላቱን ለጣዖታት ሰጥቶታል በመሰረቱ። አቅምና ብቃት የለውም በመሰረቱ ማለት ነው። ችሎታ የሌለ ሰው ነው በመሰረቱ። አሁን እዚህ ጋር በደንብ የተከታተሉት። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም እብኑ ዑመር ረዲየላሁ ዐንሁ እንደተረኩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህዝቦች ከአላህ በቀር በእውነት የሚመለክ አምላክ አለመኖሩና ሙሐመድ የአላህ መልእክተኛ ነው ብሎ እስኪመሰክሩ ድረስ፣ እስኪመሰክሩ፣ ሰላትን ቀጥ አድርጎ እስከሚሰግዱ፣ ዘካንም እና ዘካን እስከሚሰጡ ድረስ እንድጋደላቸው ታዝዣለሁ። እነዚህ ነገሮች ካደረጉ ግን ደሞቻቸውና ገንዘቦቻቸው የእስላም ሐቅ ሲቀር ከእኔ ይጠበቃሉ። ሂሳባቸውም በአላህ ዘንድ ነው፣ አላህ ዘንድ ነው በማለት ተናግረዋል። ይህንን እነሳና ነብዩ ሙሐመድ ለምን እንደመጣ ታውቃላችሁ? ለመግደል አለ። ወደዚህ ሐዲስ ከመምጣታችን በፊት የተፈለገ ነገር ምንድን ነው የሚለውን የዑለማዎችንም ንግግር ከመምጣታችን በፊት እስላም ነፃ ምርጫ አለው ለአንድ ሰው። ወደዛ እንሂድ። መስፈርት አለው ለግድያ ራሱ ማለት ነው። እንደ እግዚአብሔር ህፃንን እከሌን እከሌን ግደል ጨፍጭፍ የሚል ሃይማኖት አይደለም በመሰረቱ ያለን ማለት ነው። እስኪ እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም በሄዱበት ሂደት ላይ ቁርአን ላይ ምን ብሎ ነው ያስቀመጠው? ባጭሩ እሱን እስኪ እንይ። ቁርአን ላይ ከተቀመጡት የቁርአን አንቀጾች ተነስተን ከዛ በኋላ እዚህ ጋር የተፈለገው ምንድን ነው፣ ምን ማለት ነው፣ እንዴት ነው፣ ነጥብ በነጥብ አስቀምጥላችኋለሁ ኢንሻአላህ። ከዛስ ወደ Bible ገብተን እኛም ጥያቄ እናነሳለን። የሚመልስ ክርስቲያን ካለ፣ የሚመልስ ዲያቆንና ቄስ ካለ ማለት ነው። ሃይማኖታችን ንጹህ ነው፣ ከመግደል ንጹህ ነው የምትሉ እኮ ናቸው። የግፍና የመግደል የመጨፍጨፍ ሃይማኖት እዛው ላይ እንዳለ እኛ እናውቃለን። እስላም መስፈርት አለ ባጭሩ በመሰረቱ ማለት ነው። እሺ እና እንሂድ። አንደኛ በሱረቱል በቀራ ላይ ምዕራፍ 2 አንቀጽ 256 ላይ ያለው ማንሳት እንችላለን። ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ቁርአን ላይ ማለት ነው لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم ይላል። በሃይማኖት ማስገደድ የለም ይላል። ቀጥሎስ ቅኑ መንገድ ከጠማማው መንገድ በእርግጥ ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው ለእርሱ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚው አዋቂ ነው ይላል። ስለዛ لا إكراه في الدين እንደዚህ አይነት ሃይማኖት ነው ያለን። ወደ ሐዲሱ እንመጣበታለን፣ በደንብ ተከታተሉት። لا إكراه في الدين በሃይማኖት ማስገደድ የለም። እስኪ በእናንተ ውስጥ ላይ አንድ ሰው ከክርስትና ሌላ ሃይማኖትን እያመለከ እንደፈለገ መኖር ይችላል። አንድ የ Bible ጥቅስ አምጡልኝ ለኔ፣ አንድ የ Bible ጥቅስ። እነሆም አልፎ ተርፎ ከእግዚአብሔር ውጪ ለሌላ አካል የሚሰዋ ፈጽሞ ይገደል ነው የሚለው Bible። ባለፈውን ጠቅሻለሁ። አስፈላጊ ከሆነ ኦሪት ዘጸአት ላይ ምዕራፍ 22 ቁጥር 20 ላይ ማየት ትችላላችሁ። ከእግዚአብሔር ሌላ አምላክ የሚሰዋ ፈጽሞ ይጥፋ ነው የሚለው። ነፃ ምርጫ የለውም በፍጹም። ቁርአን ላይስ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። በቃ ቀጥለን እንየው እስኪ። አሁንም ደግሞ ሱረቱል ካህፍ ላይ ምዕራፍ 18 አንቀጽ 29 ላይ وقل الحق من ربكم فمن شاء فليؤمن ومن شاء فليكفر إنا أعتدنا للظالمين نارا أحاط بهم سرادقها وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا ይላል። ሱብሓነላህ። እውነቱ ከጌታችሁ ነው። ያሻም ሰው ይመን፣ ያሻም ሰው ይካድ። ስሙ በደንብ እዚህ ጋር የፈለገ ይመን፣ የፈለገ ይካድ፣ ነፃ ምርጫ ነው። ተነስተህ ግደል፣ ጨፍጭፍ፣ ከእስላም ውጭ ሌላ ሃይማኖት እንዳይኖር አጥፋ የሚል አይደለም። ያሻም ሰው ይመን፣ ያሻም ሰው ይካድ። ምንድነው? فمن يشاء فليؤمن ومن يشاء فليكفر። خلاص የፈለገ ይመን የፈለገ ይካድ ነው። ቀጥሎስ ምን አለ? በላቸው እኛ ለበዳለኞች አጥሯ በእነሱ የከበበ የሆነችውን እሳት አዘጋጅተናል። አጥሯ የከበበች የሆነችውን እሳት ለካዲዎች አዘጋጅተናል አለ። ከዛ ከጥም እርዳታም ቢፈልጉ እንደ ዘይት ዝቃጭ ባለ ፊቶች በሚጠበስ ውሃ ይረዳሉ ይላል። ከዛስ መጠጡ ከፋ መደገፊያይቱም ምንኛ አስከፋች በማለት ይናገራል። እዚህ ጋር የፈለገ ይመን ያሸም ይመን ያሸም ይካድ የሚል የቁርአን አንቀጽ አለ። ተከታተሉት። አሁንም ግደሉ ጨፍጭፉ ሳይሆን ከእስላም ውጭ ያለን አጥፉ ሳይሆን የፈለገ ይመን የፈለገ ይካድ ነፃ ምርጫ ነው። አይምሮ ተሰጥቷል፣ ተጠቀም ነው። ሁለት ይበሉት። ሶስተኛ በሱረቱል ካፊሩን ምዕራፍ 109 አንቀጽ 6 ላይ ማየት ትችላላችሁ። ለእናንተም ሃይማኖት አለላችሁ ለእኔም ሃይማኖቴ አለኝ። لكم دينكم ولي دين። በቃ ለእኔም ሃይማኖት አለኝ ለእናንተም ሃይማኖት አላችሁ። ስለዛ ያችም ያ ሃይማኖት አለው ራሱ የፈጠረ ይሁን ሰይጣን ፈጠረው የፈለገ ይፍጠር፣ ለሱ ሃይማኖቱ ነው መቀጠል ይችላል። ነፃ ምርጫ አለው። ለእኔም ሃይማኖት ያለኝ እኔም መቀጠል እችላለሁ በመሰረቱ ማለት ነው። እንቀጥል። አሁንም በሱረቱ አልኢምራን ላይ ምዕራፍ 3 አንቀጽ 20 ላይ فإن حاجوك فقل أسلمت وجهي لله ومن اتبعني وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ አለ عليك البلاغ አዎ والله بصير بالعباد ይላል። እዚህ ጋር በደንብ ተከታተሉት። ቢከራከሩህም ፊቴን በአላህ ለአላህ ሰጠሁ የተከተሉኝም ሰዎች እንደዚሁ ለአላህ ሰጡ በላቸው ይላል። ለእነዛም መጽሐፉ ለተሰጡ ሰዎችና ለመሐይሞች ሰልማችሁን በላቸው። ቢሰልሙም በእርግጥ ተመሩ፣ እምቢ ቢሉ በአንተ ላይ ያለብህ ማድረስ ብቻ ነው ይላል። እነሱን ገድለህ ጨፍጭፈህ መመለስ ሳይሆን በአንተ ላይ ማድረስ ብቻ ነው። አድርስ፣ እምቢ ካሉ መቀጠል ይችላሉ። ከዛስ አላህም ባሮቹን ተመልካች ነው አለ። ባጭሩ ማለት ነው። ስለዛ ነብዩ ሰለላሁ ዐለይሂ ወሰለም በሳቸው ላይ ምንድነው ማድረስ ብቻና ብቻ ነው። ሌላውንም እንይ እስኪ ምንም ችግር የለውም። ሱረቱል ማኢዳ ላይ ምዕራፍ 5 አንቀጽ 92 ላይ وأطيعوا الله وأطيعوا الرسول واحذروا فإن تولوا فاعلموا أنما على رسولنا البلاغ المبين ባጭሩ ማለት ነው። አላህንም ተገዙ መልእክተኛንም ታዘዙ ተጠንቀቁም አለ። ብትሸሹም በመልእክተኛችን ላይ ያለበት ግልጽ ማድረስ ብቻ መሆኑን ይወቁ ይላል። ስለዛ ማድረስ ብቻ መሆኑን ይወቁ። ገድሎ ጨፍጭፎ መመለስ ሳይሆን ማድረስ ነው። እስላም ሐቅ ነው እውነት ነው የሚለውን ማድረስ ብቻ መሆኑን ይወቁ። ተከታተሉት አሁንም በደንብ። ሌላውን ልስጣቸው። ሱረቱል ማኢዳ ምዕራፍ 5 አንቀጽ 99 ላይ ማለት ነው። ما على الرسول إلا البلاغ والله يعلم ما تبدون وما تكتمون وما تكتمون። በመልእክተኛ ላይ ማድረስ እንጂ ሌላ የለበትም። ግልጽ ነው። በመልእክተኛ ማድረስ እንጂ ሌላ የለበትም። አላህም የምትገልጹትን ነገር የምትደብቁትንም ሁሉ ያውቃል።
ስለዛ በመልእክተኛ ላይ ማድረስ ብቻ እንደሆነ አላህ ሱብሓነሁ ወተዓላ ይናገራል። አሁንም ተከታተሉት። ሱረቱ ራዕድ ላይ አንቀጽ 40 ላይ መጨረሻ ላይ ብታዩት ራሱ ምንድን ነው? በአንተ ላይ ያለብህ ማድረስ ብቻ ነው ይላል። ምርመራውም በእኛ ላይ ነው ይላል። ስለዛ ማድረስ ብቻ ነው ሲል ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እንዲያደርሱት ብቻ ነው የሚጠይቀው ማለት ነው። አንደኛ ይሄን ያዙት። ሁለተኛ ደግሞ አንድ ሰው ሃይማኖቴም አትንኩብኝ፣ ሃይማኖታችሁንም አነከም የሚለውን የሰላም ቃል ኪዳን ከተገባባ በኋላ አንድ ሙስሊም ተነስቶ ያንን ከሃዲ ቢገል ጀነት መግባት አይደለም የጀነት ሽታ እንደማያገኝ ሐዲሱ ይናገራል። የማይነካውን ሰላማዊ የሆነ ክርስቲያንን ሆነ ማንን የፈለገውን ሃይማኖት ይከተል ያንን ሰው የገደለ ጀነት አይደለም የጀነት ሽታ ራሱ እንደማያገኝ ቁርአን ይናገራል። የሚገርም ነገር ጀነት ራሱ ከሱ የ40 ዓመት ይመስለኛል የ40 ዓመት ያክል ርቀት ላይ እንደሚሆን ተነግሯል። በመሰረቱ ማለት ነው። በደንብ ስሙት ኢንሻአላህ። እንያ እስኪ ሶስተኛ ደግሞ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ወደ ገዝዋ ሰሃቦችና ሌሎች ከሃዲዎች እስላምን ለመዋጋት የተዘጋጁትን ከነሱ ጋር ሲዋጉ ሽማግሌዎችን፣ ህፃናቶችን በሰላም ሰላም ብሎ የተቀመጡትን መግደል እንደሌለበት አጽንቶ በትክክል ከልክለዋል ረሱል ሰለላሁ ዐለይሂ ወሰለም። አማኝ ያልሆኑትን ግደሉ ሳይሆን ወይም ላኢላሃ ኢለላህ ያለውን ሰው መጨፍጨፍ ሳይሆን እዚህ ጋር የተቀመጠው ነጥብ በነጥብ እናያለን። አሁንም እንግባ ወደ ሐዲሱ። መቼም እኛ በማስረጃ እናገራለን ለቀጣፊዎችና ለእውሮች ማለት ነው። በመሰረቱ እኔ ረሱል ሰለላሁ ዐለይሂ ወሰለም በኢማሙ ቡኻሪ መጽሐፍ 58 ሐዲስ ቁጥር 8 ላይ ማለት ነው አብደላህ ኢብኑ ዑመር ረዲየላሁ ዐንሁ የተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰላም ቃል ኪዳን የተጋባላትን የገደለ የጀነት ሽታ እንኳን አያያትም ብለዋል፣ አይሸትም ብለዋል። የሰላም ቃል ኪዳንን በሰላም ለመኖር ቃል ኪዳን የገቡት እርስ በራስ ሁለቱ ወገን ከሆኑት አንዱ ሙስሊም ተነስቶ ያንን ሰው ቢገል የጀነት ሽታን አያይም። ኢማሙ ቡኻሪ መጽሐፍ 58 ሐዲስ ቁጥር 8 ላይ ማለት ነው። የጀነት ሽታ እንኳን አያያትም። ሰላምን ፈልገው በሰላም ለመኖር ሃይማኖትን እያከናወነ ሀገሩ ላይ በሰላም እኖራለሁ ያለውን ሰው መግደል አይፈቀድም። ታዲያ እንደዛ ከሆነ ላኢላሃ ኢለላህ ያለ ሰው ሁሉ ለመግደል ታዝዣለሁ ብለዋል ከሚለው ጋር ምንም የሚያገናኝ አይደለም። እስላም ይሄ ነው የሚያዘው። እሺ እንቀጥል። ሌላ ቁርአን ላይ ምዕራፍ 2 አንቀጽ 190 ላይ አምላካችን አላህ ሱብሓነሁ ወተዓላ እነዛ የሚገድሏችሁን ከሃዲዎችን በአላህ መንገድ ተጋደሉ ወሰንም አትለፉ የሚለውን ኢብኑ አባስ ሲፈትሩ እዚህ ጋር ምንድን አሉት? ወሰንን አትለፉት የሚል የቁርአን አንቀጽ አለ። ያንን ደግሞ ምን ብሎ ነው ኢብኑ አባስ ረዲየላሁ ዐንሁ የተረጎሙት? ሴቶችን፣ ህፃናትን፣ አዛውንትን እርቅን ወደ እናንተ ያቀረቡትን እጅን የሰበሰቡትን አትግደሉ፣ ይህንን ካደረጋችሁ ወሰን አልፋችኋል ማለት ነው ብለዋል። አጠበሪ ላይ ጃሚዑል በያን መጽሐፍ 3 ሐዲስ ቁጥር 563 ላይ ማየት ትችላላችሁ። ወሰን ማለፍ ማለት ወሰን ባለፉት ላይ ምንድነው? ቃትሉ ለዚና አይደል እንደሚለው እሺ፣ እነዛን የሚገድላችሁን ከሃዲዎችን ባላ መንገድ ተጋደሉ፣ ወሰን አትለፉ የሚለው ምንድነው? ሰላምን እርቅን ያደረጉትን የማይገድሉትን ከመግደል የተቆጠቡትን ሴቶችን፣ ህፃናቶችን፣ አዛውንት አጠቃላይን አትግደሉ ማለት ነው። አምላካችን አላህ ሱብሓነሁ እንደዚህ ብሎ የተናገረው ብሎ ተርጉሞታል በመሰረቱ ማለት ነው። በደንብ እንከታተለው። ሌላ ረሱል ሰለላሁ ዐለይሂ ወሰለም ወደ ጦርነት ከቁረይሾች ጋር ባደረጉት ጦርነት ጊዜ ውስጥ ላይ እነሱም ፍቃደኛ ሆኖ የመጡትና ፍቃደኛ ሆኖ የመጡትን ብቻ ነው እንዲጋደሉ ሰሃባዎችን እየላኩ የነበሩት። በዛ በሚልኩበት አጋጣሚ ላይ ኢማሙ አቡ ዳውድ መጽሐፍ 15 ሐዲስ ቁጥር 138 ላይ ቢታዩት በአላህ ስም በአላህ ታግዛችሁ በመልእክተኛ መንገድ ጉዞ ጀምሩ አሉ። አረጋውያንን፣ ህፃናትን፣ ያልደረሰውን ልጅን፣ ሴትን አትግደሉ። ስሙ እዚህ ጋር ቅድም እዚህ ጋር ምንድነው ያለው? ላኢላሃ ኢለላህ ያለ ሰውን ሁሉ ለመግደል መጥቻለሁ ብለዋል። ኡሚርቱ አን ኡቃቲል ታዝዣለሁ ብለዋል። ስለዛ ለመግደል ነው የመጣው አለ ረሱል ሰለላሁ ዐለይሂ ወሰለም። እሱ በተናገረ ሳይሆን በግልባጭ ደግሞ ወደ ሰሃቦችን ወደ ጦርነት ሲልኩ ምንድነው ያሉት? ህፃናትን፣ ያልደረሱትን፣ አረጋውያንን፣ ሴቶችን አትግደሉ። ወደ ሐዲሱ እንመጣለን። ሐዲሱ ምን ማለት ነው፣ ምን ያመለክታል የሚለው እንመጣበታለን። በደንብ ተከታተሉ ኢንሻአላህ። ስለዛ እስልምና ያልነካውን እንድነካ አይገድልም። ነገር ግን የነካውን ደግሞ አንገትን ዘርግተህ ስጥ የሚል ሃይማኖት አይደለም። ሽንፈት ነው መሰረቱ። ከነካኸኝ ዝም አልልም፣ ሳትነካኝ አልነካም።
ሃይማኖቴን ቀጥ አድርጌ ይዤ መሄድ እችላለሁ። አንተም ሃይማኖትን ቀጥ አድርጋ መሄድ ትችላለህ። ባጭሩ ማለት ነው። ግልጽ ነው ያ ጀማዓ። እሺ እዚህ ጋር ቆም እንበልና Bible ላይ እግዚአብሔር ደግሞ በህፃናትና በሴቶች ላይ ነው ፊት የሚል የምታዩት ማለት የሚገርም ነገር በህፃናት በሴቶች ላይ ጉብ ሲል ነው የምታዩት በየሰዓቱ ማለት ነው። እናም ህፃናቶችን በዓላት ላይ ምን ያፈጠፈጠ ጻድቅ እንደሆነ ነው የሚናገረው Bible። በደንብ ተከታተሉት ኢንሻአላህ። ከላይ ምን ብለናል? ረሱል ሰለላሁ ዐለይሂ ወሰለም አቡ ዳውድ መጽሐፍ 15 ሐዲስ ቁጥር 138 ላይ ምንድነው ያሉት? አሮጋንን፣ ህፃንን፣ ያልደረሰ ልጅና ሴትን አትግደሉ ብለዋል። በደንብ ተከታተሉት። ስለዛ ቅድም ካሉት ጋር ዲያቆን ካሉት ጋር ይጋጫል ማለት ነው። በመሰረቱ ሐዲሱን እንመጣበታለን። ሐዲሱ ምን ማለት ነው? በምን ሁኔታ ነው? ምንድነው የሚለው ነጥብ በነጥብ አስቀምጥላቸዋለሁ። አሁን ወደ ህፃናት ወደ እግዚኦ እንሂዳ አንድ ብለን ማለት ነው። በደንብ ተከታተሉ። አንደኛ በትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ ሽማግሌውንና ጎበዙን ቆነጃጅትንም ህፃናቶችንም ሴቶችንም ፈጽማችሁ ግደሉ ይላል። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ። እዚህም ቅድም ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ምንድን ነው ያሉት? ህፃናቶችን ምንም አያውቁትም እነሱ፣ ሴቶችን ምስኪኖች ናቸው፣ አሮጋውያንን ያልደረሱትን አትግደሉ ነው በመሰረቱ። እና እንጋጠማለን፣ እስላምን ማጥፋት እፈልጋለሁ ከሚል ጋር መጋጠም ይቻላል። እዚህ ጋር ደግሞ እግዚአብሔር ምንድን ነው ያለው? አዛውንቱን፣ ቆንጆውን፣ ጎበዛዝቱን፣ ህፃናቶችን ፈጽማችሁ ግደሉ። አስምሮ በደንብ አስምሮ በደንብ። ይሄን ይዞ ነው እንግዲህ ሌላ ቅጥፈት ውስጥ ላይ ገብቶ ሲያማስል የምታገኘው ተወዳጄ፣ ንቃ እንጂ። ሌላ ደግሞ መጽሐፈ ምሳሌ ላይ ይመስለኛል ወይ መጽሐፈ መሳፍንት ላይ ይቅርታ፣ ምዕራፍ 21 ቁጥር 10 ላይ ማህበሩም ወደዚህ 12,000 ኃይል ሰዎች ሰደደ ይላል። ማህበሩም ወደዛ አሶር ሰዎች 12,000 ማህበሩም ወደዚያ 12,000 ኃይልን ሰዎች ሰደደ ይላል። ሄዶም በኢያባስ ገለዓድም ያሉትን ሰዎች ከሴቶችና ከህፃናት ጋር በሰይፍ ስለት ገደሉት ይላል። ህፃናቶችን ሴቶችን በሰይፍ ስለት እንደገደሉት ይናገራል። ሁለት በሉት። ሶስተኛው ነው አንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ አሁንም ሂድ አማሌቅን ምታ፣ ያላቸውንም ሁሉ ፈጽሞ አጥፋ፣ አትማራቸውም ይላል። ወንዱንና ሴቱን ብላቴናውንም ሕፃኑንም በሬውንም በጉንም ግመሉንም አህያውንም ግደል አለ። አስምሩት እንግዲህ ምንም የማያውቁትን ህፃናቶችን እንዲጨፈጭፉት እግዚአብሔር ያዛል። ይህን ይዞ ነው መጥቶ እስላም ላይ ነብዩ መሐመድ እንዲህ ብሏል፣ እስላም የግድያ ሃይማኖት ነው። ከየት ነው ያመጣው እንደዚህ አይነት ዲቃላ ቃል? አእምሮ የሚያፈልቀውን እኛ አንፈልግም። ዘመኑ የማስረጃ ነው፣ የማንበብ ነው። ድሮ የማህይባንን ስርዓት ይዘህ ዛሬ ላይ መጥተህ እስላም ይገላል ብትል ይሄ የፈልሳፊዎችና የቀጣፊዎች ነው። ስለዛ የአንተ እግዚአብሔር ለህፃናት፣ ለሴቶች፣ ለጎበዞች፣ ለቆንጆች፣ ለአህያ፣ ለበግ፣ ለበሬ ጠላት ነው። በመሰረቱ ምንም የማያውቁትን በምንም ነገር ላይ የማይሳተፉትን ህፃናቶች እንዲገደሉ ያዛል ያንተ አምላክ። አምላክ አልኩ እንዴ? ይቅርታ። እሺ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ ምንድነው ያለው? አትማራቸው ካለ በኋላ ወንዱንና ሴቱን ብላቴናውንም ሕፃኑንም በሬውንም በጉንም ግመሉንም አህያውንም ግደል ነው ያለው። እንግዲህ አስቡት። ቅድም ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ህፃናቶችን እንዳይገደሉ ሴቶችና ያልደረሱትን እንዲሁም ደግሞ ምንድነው አሮጋውያንን እንደዚህ ምስኪኖችን አትግደሉ ነው አትንኩ ነው እያሉ የነበሩት። ገና በሌላው ፈአሕሲኑ ኢነላሃ ዩሒቡል ሙሕሲኒን ያሉበት ሐዲስ አለ። ለነሱ መልካም ሁኑ፣ አላህ መልካሞችን አስተካካዮችን ይወዳልና ያሉበት እዚሁ ሐዲሱ ላይ ራሱ ብለዋል። አስቡት እንግዲህ ፈአሕሲኑ ኢነላሃ ዩሒቡል ሙሕሲኒን። ሱብሃንአላህ። ሌላ ዘዳግም ምዕራፍ 20 ቁጥር 14 ላይ ነገር ግን ሴቶቹንና ህፃናቱን እንስሳዎቹንም በከተማይቱ ያለው ምርኮ ሁሉ በዝብዘህ ለአንተ ትወስዳለህ፣ አምላክህን እግዚአብሔር የሚሰጠውን የጠላቶችን ምርኮ ትበላለህ ይላል። ዘዳግም ምዕራፍ 3 ቁጥር 6 ላይ ምንድን ደግሞ በሐሴቦን ንጉስ በሲሆን እንዳደረገው ፈጽሞ አጠፋቸው፣ ከተማዎችን ሁሉ ከወንዶችና ከሴቶች ከህፃናቶች ጋር አጣፈናቸው ማለት ይናገራል። ቦታውን ገብታችሁ ማንበብ ትችላላችሁ። ወንዶች፣ ሴቶች፣ ህፃናቶች እንደጠፉት ይናገራል። መጽሐፈ ኢያሱ ምዕራፍ 6 ቁጥር 21 ላይ ራሱ ማየት ትችላላችሁ። በከተማይቱ የነበሩትን ሁሉ ወንዱንና ሴቱን፣ ህፃናቱን፣ ሽማግሌውን፣ በሬውንም፣ በጉንም፣ አህያውንም በሰይፍ ስለት ፈጽሞ አጠፉ። ምን ትላለህ በዚህ ላይ? እስኪ ምን ትላላችሁ በዚህ ላይ? ረሱል ሰለላሁ ዐለይሂ ወሰለም ቅድም ያስቀመጥነው መስፈርት ምንድን ነው? በደንብ ተናግረናል። لا إكراه في الدين የሚል አለ። ቁርአን ውስጥ ላይ ገብቼ فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ የሚልም የቁርአን አንቀጽ አይተናል። ቀጥሎስ በአንተ ላይ ማድረስ ብቻ ነው ብለዋል። ቀጥሎስ አንድ ሰው ሰላምን በሰላም ለመኖር ቃል ከገባ ያንን ቃል ኪዳን አፍርሶ አንድ ሙስሊም ቢነካ ጀነት አይደለም የጀነት ሽታ እንደማያይ ተናግሯል ብያለሁ። የጀነት ሽታ ራሱ እንደማያይ የሚገርም ነገር ያ የጀነት ራሱ ለሱ የ40 ዓመት መንገድ ያክል ይርቃል ብሎ ተናግሯል። አስቡት እንግዲህ ቃል ኪዳን ገብቶ ያፈረሰ ሰው ማለት ነው። አሁን ወደ ሐዲሱ እንምጣ። ሐዲሱ ምንድነው የሚለውን እናያለን ኢንሻአላህ። ሐዲሱ ቅድም ያልነው ምን ማለት ነው የሚለው ማለት ነው መሰረቱ። እዚህ ጋር ሐዲሱ የተያያዘው በሱረቱ ተውባ ላይ ካለው ሐዲስ ቁርአን አንቀጽ አያ ጋር ነው ራሱ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ኡሚርቱ አን ኡቃቲለ الناس ያሉት ሙሽሪኮችን ብቻና ብቻ ነው። ሐዲሱን እናያለን በመሰረቱ ማለት ነው። ነገር ግን ሐዲሱን ከማየታችን በፊት ቁርአን ሱረቱ ተውባ ላይ ያለውን እስኪ እንየው። ሱረቱ ተውባ ላይ ግባና ምዕራፍ እሺ ሱረቱ ተውባ ምዕራፍ 9 ላይ ማለት ነው። የተከበሩ ወሮች ባለቁ ጊዜ አጋሪዎችን ባገኛችሁበት ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው፣ ለእነርሱም መጠባበቂያ በየመንገዱ ተቀመጡ። ቢጸጸቱም ሰላትን በደንብ ቢሰግዱ ግዴታ መጽዋትን ቢሰጡ መንገዶችን ልቀቁላቸው፣ አላህ ማህሪው ማህሪ አዛኝ ነውና አለ። እዚህ ጋር እነማንን ነው? ሰላት ካልሰገዱ ካልተመለሱ ቢጸጸቱም ሰላትንም በደንብ ቢሰግዱ ግዴታ መጽዋትንም ቢሰጡ መንገዶችን ልቀቁ ያሉት ለማን ነው? ለአጋሪዎች ነው። እነዚህ አጋሪዎች ደግሞ የሰላም ቃል ኪዳንን ያፈረሱት ናቸው። በመሰረቱ ማለት ነው። የሰላም ቃል ኪዳንን ያፈረሱት ናቸው። አራት ላይ ማየት ትችላላችሁ። ሐዲሱ ላይ ዑለማዎች ያስቀመጡትንም አስቀምጣለሁ። ሐዲሱ ደግሞ ሌላም ቦታ ላይ ስላለ ሐዲሱን አስቀምጣለሁ። ወደዛ ከመምጣታችን በፊት ኡሚርቱ አን ኡቃቲለ الناس ሐታ የሽሀዱ፣ ሰዎች ላ ኢላሃ ኢለላህ እስከሚል ድረስ እንድጋደል ታዝዣለሁ ያሉት ሙሽሪኮችን ብቻና ብቻ ነው። ከሙሽሪኮችም እነማንን? ቃል ኪዳንን ያፈረሱት ሰዎች ከነሱ ጋር ላኢላሃ ኢለላህ እስከሚሉ ድረስ ለመጋደል አላህ Subhanahu ወተዓላ አዟል። ይኸው እዚህ ጋር ራሱ እንደሚለው ቢጸጸቱም ሰላትን በደንብ ቢሰግዱ መጽዋትን ቢሰጡ ለነሱ መንገድን ሊቀቁ ነው ያለው። የግድ እነሱ መስለም ምክንያቱም ቃል ኪዳን አፍርሰዋል። እነሱ ሰላት እስከሚሰግዱ ድረስ እናንተ አትተውት ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ኡሚርቱ አን ኡቃቲለ الناس ያሉት ሐታ የሽሀዱ የሚለውን አንቀጽ የተናገሩት ለዛ ነው። እንደዚሁ ደግሞ እነኚህ ሰላትን ካልሰገዱ ቢጸጸቱ ሰላትን ቢሰግዱት መንገድ ሊቀቁ የተባሉት እነማን ናቸው? ቃል ኪዳንን ያፈረሱት ናቸው። አራት ላይ ራሱ በዚህ ላይ ይናገራል። ከአጋሮቹም እነዛ ቃል ኪዳን የተጋባችሁና ከዛ ምንም ያልገደሏችሁ በእናንተ ላይ አንድንም ያላረዱባቸው ሲቀሩ እነዛ ቃል ኪዳናቸውን እስከ ጊዜያቸው መጨረሻ ሙሉላቸው ይላል። አላህን ጥንቅቆችን ይወዳል። ከዛስ አንጋደልም ብሎ ቃል የተወሰኑበት አለ። ይህ ወር ካለቀ በኋላ አራት ወር አለ። እሱንም እጠቅስላችኋለሁ ከፈለጋችሁት። ይህ ወር ካለፈ በኋላ ምን ሆነው እርስ በራስ ለመጋደል ቃል ገብተዋል። ወዲያውንም እናንተስ ወር እስካለቀ ወዲያውኑ ግቡትና እነሱን ምን አድርጉ? ላኢላሃ ኢለላህ እስከሚሉ ድረስ ሰላትን እስከሚሰግዱ ድረስ ተጋደለዋል። ይህ ሐዲስ ደግሞ አጠቃላይ በሰዎች ላይ ሳይሆን በመካ ሙሽሪኮች ብቻና ብቻ ላይ ነው የተገደበው ባጭሩ ማለት ነው። ለምንድነው ቅድም ያነሰነው ራሱ አለ። አዛውንቱን አትንኩ፣ ህፃናቶች ካፊር አይደሉ? አዛውንቶችና ሴቶች ካፊር አይደሉ? ታዲያ እንደዛ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ለምን እዚህ አንቀጽ ላይ ያለው አጠቃላይ ሰዎችን ነው ካለ ለምን አልገደሉም? لا إكراه في الدين በሃይማኖት ማስገደድ የለም ይላል። ታዲያ ለምን ረሱል ሰለላሁ ዐለይሂ ወሰለም ግደሉ እያሉ ያሉት? ይሄንን ዑለማዎች ያስቀመጡትንም በአጭሩ ለማስቀመጥ ኢንሻአላህ ይሞክራሉ ማለት ነው። ሐዲሱ የሚናገረውን ግልጽ ከሆነላችሁ ኢንሻአላህ ያው ይሆናል ብዬ ተስፋ አድርጋለሁ። መጨረሻ ላይ ጥያቄ ካላችሁ ታስቀምጣላችሁ ማለት ነው። ወደ ሐዲሱ እንግባ። ሐዲሱን በተመለከተ እዚህ ጋር የተናገሩት ረሱል ሰለላሁ ዐለይሂ ወሰለም ተደወለብኝ። የተከበሩ ወሮች የተባሉት እነማን ናቸው? ባጭሩ አንደኛ ሙሐረም ነው። ሁለተኛ ደግሞ ረጀብ ነው። ሶስተኛ ዙልቃይዳ ነው። አራተኛ ዙልሂጃ ነው። በመሰረቱ ማለት ነው። እነዚህ ወሮች ካለቁ በኋላ አጋሮቹን ባገኛችሁበት ስፍራ ሁሉ ግደሏቸው አሉ። የሚገደሉት ደግሞ ቃል ኪዳንን ያፈረሱትና ሙስሊሞችን የሚገድሉትን ብቻና ብቻ ነው ብለናል ራሱ። ምክንያቱም ምዕራፍ ቁርአን ላይ ምዕራፍ 60 ከቁጥር 8 እስከ 9 ባለው ላይ ማለት ይችላል። ለነዛ በሃይማኖት ላልተጋደላችሁ፣ ከሀገራችሁ ላላስወጧችሁ፣ በጎ ብታደርጉ፣ ፍትህ ብትወጡ፣ መልካም ነገር ብትብሉት አላህ ሱብሓነሁ ለእናንተ አይከለክላችሁም እያለ ይናገራል። በመሰረቱ የሚገድሉትን ብቻ እንድንጋደል ያዛል። ቅድም ሱረቱል በቀራ ላይ የጠቀስኩት ራሱ ይህንን ነው የሚያደርገው። እናንተን ሱረቱል በቀራ ምዕራፍ 2 ላይ ቅድም የጠቀስኩት ጥቅስ አለ የቁርአን ምን የሚለው? እነዛ የሚገድሏችሁን ከሃዲዎችን በአላህ መንገድ ተጋደሉ የሚል። ስለዛ ከካዲዎች የሚገድሉትን ብቻ ነው እነሱ ላኢላሃ ኢለላህ እስከሚሉ ድረስ ለመጋደል ረሱል ሰለላሁ ዐለይሂ ወሰለም ታዟል በመሰረቱ ማለት ነው። ይሄንን ደግሞ እኔ ካለን የዑለሞችን ካየን በኋላ ሐዲሱ ለሙሽሪኮች ለመሆኑ ሌላ ቦታ ላይ ማስረጃውን ማየት እንችላለን ማለት ነው። ባጭሩ እስኪ እንየው። ኢብኑ ተይሚያ ያስቀመጡት ሐዲስ አለ በመሰረቱ ማለት ነው እዚህ ላይ። እሺ፣ ኢብኑ ተይሚያ ያስቀመጡት ሐዲስ አለ በሳቸው በፈቱል ባሪ ላይ ማለት ነው። ራሱ መጅሙዓል ፈትዋ ላይ ማለት ነው። መጅሙዓል ፈትዋ ላይ አንቀጽ 19 20 ላይ ባለው ላይ አስቀምጠዋል። ምንድነው ያሉት? ይሄ እዚህ ጋር አልሙራድ ሆና እዚህ ጋር የተፈለገው ነገር ለሙሽሪኮች ብቻ ነው ማለት አስቀምጠዋል። ኡሚርቱ አን ኡቃቲለ ናስ ሐታ የሽሀዱ የሚለው ድንበርን አልፎ ቃል ኪዳን አፍርሶ ስለሚጋደሉ ስለ ሙሽሪኮች ብቻ ነው ማለት ተናግረዋል። ማን? ኢብኑ ተይሚያ ታላቁ ሼህ በአልፈትዋ ላይ መጅሙዕ አልፈትዋ ላይ 19 20 ላይ ማየት ትችላላችሁ። መጽሐፍ ገጽ 19 ቁጥር 20 ላይ ማየት ትችላላችሁ ማለት ነው። ሌላውንም ማየት እንችላለን። በይሐቂይም በይሐቂ አይደለም ሼኹል አልጃውዚ መሰለኝ። እስኪ ሊዮ እዚህ ጋር አለ እብኑ ሀጀር ማለት ነው። እብኑ ሀጀር አልአስቀላኒ እሳቸውም በፈትሁል ባሪ ላይ መጽሐፍ 1 ሐዲስ ቁጥር 66 ላይ ይሄ የተፈለገው ለሙሽሪኮች እንጂ ለሰዎች አጠቃላይ አይደለም በማለት ገልጸዋል። በዛ ላይ ሙሽሪኮች ሆነው ለመጋደል ፍቃደኛ ሆነው እነሱ ላኢላሃ ኢለላህ እስከሚሉ ድረስ አላህ ሱብሓነሁ ወተዓላ እነሱን እንዳትለቁ ማለት አዞታል። በመሰረቱ ግልጽ ነው። እሺ ሌላ ደግሞ ሐዲሱ ራሱ በሌላ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ሙሽሪኮች ሲሉ እናያለን። ይሄን ሐዲሱ ራሱ ማለት ነው በሌላ ቦታ ላይ ሙሽሪኮች ሲሉ ነው የምናየው ራሱ ማለት ነው። ለምሳሌ አቡ ዳውድ ላይ ሱናን አነሳኢ ላይ ማለት ይቅርታ 3966 ላይ ማለት ነው፣ ወይም book 37 ሐዲስ 1 ላይ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን አሉት? أمرت أن أقاتل المشركين حتى يشهدوا أن لا إله إلا الله وأن محمدا عبده ورسوله فإن شهدوا أن لا إله إلا الله وأن محمدا عبده ورسوله وصلوا الصلاة واستقبلوا القبلة قبلتين وأكلوا ذبيحتنا ቀጥሎስ فقد حرمت علينا دماءهم وأموالهم إلا بحقها ይላል። አስምሩት እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ምንድን ያሉት? ቅድም أمرت أن أقاتل الناس ብለዋል። ከሰዎች ደግሞ ሙሽሪኮችን እንጂ ሌሎችን አይደለም። ከሙሽሪኮችም ድንበር አለፉትን ነው ብለናል። ቁርአን ራሱ ስለከለከለው ከነሱ አንድ ሰው ፍቃደኛ ሆኖ ሃይማኖቱን እነሱ እናንተም ሃይማኖታችሁን ቀጥሉ እኛም እንቀጥላለን ከሀገር ያላባረሩትን እንዲገደል አዘዋል። ነገር ግን እዚህ ጋር ሱናን አነሳኢ መጽሐፍ 37 ሐዲስ ቁጥር 1 ላይ ምንድነው የሚለው? أمرت أن أقاتل المشركين ሙሽሪኮችን ለመጋደል ታዝዣለሁ። ለመግደል አይደለም ለመጋደል ነው የሚለው ራሱ። ለመጋደል ታዝዣለሁ حتى يشهدوا እስከሚመሰክሩ ድረስ أن لا إله إلا الله ከአንድ አላህ በስተቀር በሐቅ የሚገዛ አምላክ የለኝም ብሎ እስከሚመሰክሩ ድረስ وأن محمدا عبده ورسوله ነብዩ መሐመድ የአላህ ባሪያና መልእክተኛ ናቸው ብሎ እስከሚመሰክሩ ድረስ ይላል። ከዛስ فإن شهدوا ከመሰከሩ أن لا إله إلا الله وأن محمدا عبده ورسوله የሚለውን ከመሰከሩ وصلوا الصلاة ሰላትን ከሰገዱ واستقبلوا القبلتان قبلتنا ቅብላውን ከተከተሉ ወይም ከዞሩት وأكلوا ذبيحتنا እንዲሁም ደግሞ ያረድነውን ከበሉ فقد حرمت علينا دماءهم وأموالهم የነሱ ስጋች ምንድነው ደማቸውም ሆነ ገንዘባቸው ለኛ ሐራም ነው እነሱን መግደልም ሆነ ምንም ማድረግ ብሎ እንደተናገሩት ይናገራል። ግልጽ ነው። አሁን ረሱል ሰለላሁ ዐለይሂ ወሰለም እሱ እንደሚናገረው እዚህ ጋር እሱ እንደሚናገረው ሰዎችን ሁሉ ለመግደል ሳይሆን أمرت أن أقاتل الناس ያሉት ሙሽሪኮችን ብቻና ብቻ ነው። ሱናን ነሳኢ መጽሐፍ 37 ሐዲስ 1 ላይ ማየት ትችላላችሁ ባጭሩ ማለት ነው። ስለዛ ግደለው ጨፍጭፍ የሚለው ክርስትናን ብቻና ብቻ ነው።
በሰንበት ቀን የሚሰራ ሰውን ግደሉ ነው የሚለው። ምክንያቱም ልጁ ያወራው ብዙ ስለሆነ እሱን ነጥብ በነጥብ እናያለን ኢንሻአላህ። ምክንያቱም በሰሞኑ ከሱ የሚለይ አይደለውም፣ በደንብ እንማራለን። እስላም ላይ ገብተው ብዙ ያማሰለው ነገር አለ ማለት ነው። ስለዛ እዚህ ጋር ግልጽ ሆኖላቸዋል ብዬ ተስፋ አደርጋለሁ። ረሱል ሰለላሁ ዐለይሂ ወሰለም أمرت أن أقاتل الناس حتى يشهدوا የሚለውን የሐዲሱ ንግግር የተፈለገው أمرت أن أقاتل المشركين የሚለውን እንጂ አጠቃላይ ሰዎችን አይደለም። እስላም ነፃ ምርጫ አለው ለማንም ሰው፣ የፈለገ ማመን የፈለገ መካድ ይችላል ባጭሩ ማለት ነው። ስለዛ ዲያቆን ተብዬው ትልቅ ቅጥፈት ነው የቀጠፉት ማለት ነው። መጀመሪያ እወቁ፣ ከርሶ ጭንቅላት ካርቶን ይሻላል ብያለሁ ቅድም ራሱ። ይህንን ይመስላል። ያው እኔ ቪዲዮን አላበዛም። እንግዲህ እሱ የተናገረውን መልስ ሰጥቻለሁ። ቀጣዩም አለ። በጣም ረዥም ነው ቪዲዮ ራሱ፣ ምክንያቱም ስራ የለም መሰለኝ።
ሙሐመድ የተላከው የሰው አንገት ለመቀንጠስ ነው።
ተመልከቱ እንግዲህ።
ሙሐመድ ሰው ለመግደል ነው የተላከው። ስለምን ነብይነት ነው የምታወሩት? የትኛው ነብይ ነው በዓለማችን ላይ እኔ የሰው አንገት ለመበጠስ ነው የተላኩት፣ ሰዎች በሙሉ በዓለም ላይ አይሁድ እስኪሆኑ ድረስ ብሏል ሙሴ? አላለም። ሌሎቹ ነቢያት እነ ዳዊት እነ ሰለሞን ጥሯቸው።
ተመልከቱት እዚህ ጋር ሌላ ቅጥፈት። ሙሴ እንደዚህ ብለዋል፣ እንደዚህ ብለዋል። ሙሴ አለው አላለው እግዚአብሔር ከመግደል መች ወደ ኋላ አለ? ከማስገደልና ከማስጨፍጨፊስ መቼ ቆመ እግዚአብሔር? መቼ እጁን ዘረጋው? በመሰረቱ መቼ እግዚአብሔር ከመግደል ቆመው ነው? በመሰረቱ ቅድም እንደጠቀስኩት አንድ ሰው በሰንበት ቀን በመስራቱ ብቻ ይገደል ብለዋል። ሌላ ይቅር እንኳን በሰንበት ቀን ላይ ስለሰራ ብቻ ትገደላለህ፣ ትጨፈጨፋለህ፣ ትታረዳለህ በመሰረቱ ማለት ነው። ግልጽ ነው። ቆይ እሺ፣ በራሴ ስልክ ልግባ፣ የሰው ስልክ ነው። እሺ፣ ሙሴ እንደዚህ ብለዋል፣ ሙሴ እንደዚህ ብለዋል ይላል። ሙሴማ ሰይፍ ታጥቃችሁ እኮ ሂዱ ብሏል ራሱ። ኢየሱስም ራሱ ልብስ ሽጦ እንኳን ሰይፍ እንዲገዙ ታዘዋል። ሌላ ነገር ይቅርና ማለት ነው። ሙሴን እንተው፣ ምንም ችግር የለውም። ክርስቶስስ ራሱ በሉቃስ ወንጌል ላይ ምዕራፍ 17 ምዕራፍ 19 ቁጥር 27 ላይ ማለት ነው ምንድነው የሚለው? እነዛ በላያቸው ሊነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው በፊቴም እረዷቸው ነው ያለው። ነብዩ እንደዚህ ያለበት አለ። እረዷቸው፣ እረዷቸው። በቃ ባጭሩ ይሄ ነው ያስቀመጠው ያንተ Bible። በላያቸው ሊነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው በፊቴም እረዷቸው። ሉቃስ ወንጌል ምዕራፍ 22 ቁጥር 36 እስከ 37 ያለው ላይ ብታዩት አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢት ያለው እንደው የሌለ ልብስን ሽጦ ሰይፉን ይግዛ አለ ይላል። ሊደገፍ ነው? ጅብ ፈርቶ ነው ኢየሱስ ሰይፉን ልብሳችሁን ሽጣችሁ ሰይፉን ግዙ ያለው? ለመደገፍ ነው? አርጅቶ ነው? ቢያረጅም አንድ ሰው ሰይፉን አይደገፍ መቼም። ምን ለማድረግ ነው ኢየሱስ ልብሳችሁን ሽጣችሁ ሰይፉን ግዙ ያለው? ገና በቦታው ላይ እላችኋለሁ ይህ ከዓመፀኞች ጋር ተቆጥሯል ተብሎ የተጻፈው በእኔ ሊፈጸም ግድ ነውና ብለዋል ይላል። ማን ያለው? ሉቃስ ስንት ላይ? ምዕራፍ 22 ቁጥር 36 እስከ 37 ባለው ላይ ማየት ትችላላችሁ። ባጭሩ ማለት ነው። ተጨማሪስ እንኳን ብናይ ማለት ነው ሉቃ ማቴዎስ ወንጌል ምዕራፍ 10 አንቀጽ 34 ላይ ምንድን ነው የሚለው? በምድር ላይ ሰላምን ለማምጣት የመጣሁ ይምሰላችሁ ነው የሚለው። ሰይፍን እንጂ ሰላምን ለማምጣት እንዳልመጣ ለማስጣት እንዳልመጣ ፍንትው አድርጎ ተናግረዋል። ምን ነው ታዲያ ይሄን አላነበብክም እንደ ዲያቆንዬ? እስኪ መሀይምነት እስከ መቼ ነው? ውሸት መናገርና ቅጥፈት መናገር እስከ መቼ ነው? Bible ን ቢያነቡ አይሻልም? ቀድሞ ለምን ይሄንን ደብቆ ሰዎችን ብቻ ሰዎች ወደ እውነት ላይ እንዳይመጡት መዋሸት ምን አስፈለገው? ለምንድን ነው የሚያስፈልገው? ራሱ Bible ላይ ምን ይላል? እንደዚህ አታድርጉ ያለበት ቦታ አለ ይላል። ሉቃስ አንድ ምንድን ነው ዘዳግም ላይ ምዕራፍ 17 ከቁጥር 3 ቀጥላችሁ አንብቡልኝ። ኦሪት ዘዳግም ላይ አንድ ሰው ምንም አይነት ነገርን ማምለክ አይችልም ከእግዚአብሔር ውጪ ማለት ነው። ያ ሰው ይገደላል በመሰረቱ ማለት ነው። አስቡት። ሄዶም ይቅርታ ከሁለት አምላክ እግዚአብሔር ከሰጠው ከሀገር ደጆች በማንኛይቱ ውስጥ ወንድ ወይም ሴት ቢሆን ይላል ቃል ኪዳኑን በማፍረስ በአምላኩ በእግዚአብሔር ፊት ክፋት የሰራ ቢገኝ ይላል። አስምራውንም ሄዶም ሌሎችን አማልክትን ያመለከ እኔ ላላዘዝኳቸው ለፀሐይና ለጨረቃ ለሰማይ ሰራዊት ሁሉ ቢሰግድ አለ የሰገደ ቢገኝ ይቅርታ ቢያወሩልህ ብትሰማም ያንን ፈጽሞ መርምር ይላል። እነሆም እውነት ሆኖ እውነት ቢሆን ይላል በእስራኤል መካከል እንዲህ ያለው ርኩሳት እንደተሰራ እርግጥ ሆኖ ቢገኝ ይህን ክፉ ነገር የሰሩትን ያን ወንድ ወይም ያችን ሴት ወደ በረሃ ታወጣቸዋለህ፣ እስኪሞቱ ድረስ ምን ታደርጋለህ? በድንጋይ ትወግራቸዋለህ ይላል። እስኪሞቱ ድረስ። ለኔ ተመቸኝ ያለውን ሄዶ ጨረቃን ስላመለከ ብቻ የፈለገውን ነገር ማምለክ አይችልም። ይህንን ደብቆ መጥቶ እስልምና እንዲህ ይላል። እስኪ እስልምና ከአላህ ውጪ ሌላ አምላክን፣ ሌላ አካልን፣ ሌላ አማልክትን ያመለከን ሰው ግደል የሚል አንድ እስኪ አምጣልኝ ለኔ አምጣ እስኪ። ይሄንን ደብቆ አንድ ሰው እኔ አመንኩ ያለውን መከተል እችላለሁ። ቅድም እንዳልኩት በቁርአን ምዕራፍ 2 256 ላይ እንደሚለው لا إكراه في الدين፣ በሃይማኖት ማስገደድ የለም ነው የሚለው። የእሱ ደግሞ እዚህ ጋር መጥቶ ይላል የሆነ ነገር ከተከተለ ያንን ሰው በረሃ ላይ ወስደህ እስኪሞት ድረስ ቀጥቅጠህ ግደለው ነው የሚለው። ወግረህ ግደለው ነው የሚለው በመሰረቱ ማለት ነው። ቅድም ስለ ህፃናት አንድ ነገር ተናግሬ ነበር፣ ረሳው፣ ይቅርታ አድርጉልኝና መዝሙረ ዳዊት ላይ ምን ይላል መሰላችሁ? መዝሙረ ዳዊት ምዕራፍ 37፣ 137፣ ይቅርታ፣ መዝሙረ ዳዊት ምዕራፍ 137 ላይ እግዚአብሔር ለሴቶች ለህፃናቶች ጸር ነው ብዬ ነበር። እሱን እስኪ ላንብብላችሁ ኢንሻአላህ። ምን ይላል? አንቺ ወራዳ የባቢሎን ልጅ ሆይ፣ ስለተበቀልሽን የሚበቀልሽ የተመሰገነ ነው ይላል። ቀጥሎን ደግሞ ህፃናቶችሽን ይዞ በዓላት ላይ የሚፈጠፍጣቸው የተመሰገኑ ነው ይላል። የተመሰገነ ነው። ህፃናቶችሽን በዓላት ህፃናቶችን በዓላት ላይ የሚፈጠፍጥ የተመሰገነ ነው። ና ግባየው ማን ነው ሊመልስልህ እያልክ ነው? ውሃ ትሰጠኛለህ? ግባ እስኪ። ስለዛ እዚህ ጋር ህፃናቶችን በዓላትን ለመፈጥፈጥ ይቻላል ነው የሚለው ባይብል። በዓላት ላይ የሚፈጠፍጥ የተመሰገነ ነው። ለምን ወገን ቀይ ትይዛለህ? ለምን ትይዛለህ? እንደዛ ከሆነ ግባው እንጂ። ተመልከቱት እንግዲህ መዝሙረ ዳዊት ምዕራፍ 137 አንቀጽ 9 ላይ ህፃናቶችሽን ይዞ በዓላት ላይ የሚፈጠፍጣቸው የተመሰገነ ነው። ህፃናትን ነብዩ ሰለላሁ ዐለይሂ ወሰለም ግን ህፃናትን አትግደሉ ነው ያለው። ህፃናትን አትግደሉ ነው ያሉት። ቅድም እንደጠቀስኩት ይሄንን ተሸክሞ እዚህ ጋር ነብዩ መሐመድ እንዲህ ናቸው ብሎ ሲናገር አያፍርም? ትንሽ አያፍርም? ቀድሞውኑ ማመር እንትን አይልም። ና ወገን እንግባ። ያው ለምን ቀይ ትይዛለህ? አቅሙ ካለክ ቀይ ትያዛ። ይኸው እየደወልኩ አይደል እንዴ? አንተም ገባለሁ አልክ፣ አንተም ትዋሻለህ ራሱ። ይሄ የሽንፈት ጥግ ነው። ሰላም። Hello ወገኔ፣ አይሰማም? ያ ጀማ የኔ ድምጽ? የኔ ድምጽ ይሰማል? እሺ ወጣ። ለማንኛውም አዎ፣ እሺ። እና ያው ይሄንን ይመስላል። ይሄንን አስቀምጦ ነው ህፃናቶችሽን በዓላት ላይ የሚፈጠፍጣቸው የተመሰገነ ነው የሚለውን አስቀምጦ መጥቶ ቁርአን ውስጥ ላይ ሊቀጥፍ ይፈልጋል። ለማንኛውም ወገናችን አንተን እንደምጠብቅህ ጨርሻለሁ። ነገም እዚሁ ላይ ነን ያለ ነው ኢንሻአላህ። ስለ ግድያ እናያለን። አንድ ቪዲዮ ሙሉን ጨርሰን እናያለን። ሌሎች ዝባዝንኬ ያወራው ነገር አለ። እሱን ስንፈልግ እንመልሳለን። ከፈለገን ደግሞ ገደል ይግባ። ምክንያቱም ቅጥፈት ነው። ከማይረባ ከንቱ ሰው ጋር ከመኖር አንዳንዴ ያው ዝም ማለትም የተመረጠ ነው። የዋሻቸው አለ። በተለይም በግድያ ዙሪያ ላይ እንደ Bible ግደሉ፣ ጨፍጭፉ የሚል ሃይማኖት የለም። እመኑኝ፣ እንደ እግዚአብሔር ደምን ካላየ ሃይማኖትን ይቅር ምንድነው ኃጢአትን ይቅር የሚል የለም። እግዚአብሔር ደምን አንድ ሰው ካላረደ ካልሰዋ ይቅር አይልም በመሰረቱ ማለት ነው። ሴት ልጅ በወር አበባ ምክንያት ብቻ ሄደስ ትሰዋለች በመሰረቱ። የሚገርም ነገር ብቻ ቁርባን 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 እያለ አዝጊ የሆነ መጽሐፍ አለ እዚህ ውስጥ ላይ በጣም ለማንበብ የሚከብድ ማለት ነው። ብቻ ቁርባን እያለ ያቅርብ ይታረድ እንደዚህ እንደዚህ ብቻ በማረድ የሚያምን ማለት ነው። እንስሳ ራሱ ሳይቀር። ሌላ ደግሞ የሆነ ጦርነት ሲነሳ ደግሞ እንደገና እንስሳዎችንም አህያውንም በጉንም ፍየሉንም እረደው ይላል፣ አቃጥለው ይላል። እንዲሁም ደግሞ ራሱ ኃጢአትን ይቅር ማለት ከፈለገ ደግሞ አንድ ሰው የበግ ጠቦት እንደዚህ የሆነውን እንደዚህ የሆነውን እያለ ይናገራል። በመሰረቱ ይሄንን ኢንሻአላህ በሰሞኑ ነጥብ በነጥብ እናያለን። አንድ ቪዲዮ ሙሉ እንሰራለን بإذن الله الكريم። አላህ سبحانه وتعالى ለሁላችንም እውቀት ይስጠን። ካፊርና ኩፍርን አላህ سبحانه وتعالى ምን ልበል እንግዲህ ያው የራሱን ሃይማኖት አላህ سبحانه وتعالى የራሱን የሚጠብቀው መቼም ሸምሰዲን ኖረም አልኖረም እስልምና ይስፋፋል። ሌሎችም ኖሩም አልኖሩም ካላ ሰበብይ እንጂ ሌሎች የሚሆነው አላህ سبحانه وتعالى ራሱ ያስፋፋል። ይሄን ይመስላል። ለነበረን ቆይታ በጣም አመሰግናለሁ። እስኪ ለመግባት የምትፈልጉት ካላችሁ አንድ ሁለት ደቂቃ አለው፣ ግቡና እስኪ ተወያይ። ወገናችን እየጠፋ ምንድነው ሳትገባ ደነገጥክ እንዴ? ና ግባ እስኪ። ወይስ ስልክ ተበላሽቶ ነው? ማለት ኢንተርኔት እምቢ ብሎ ሊሆን ይችላል። አይፈረድም እንግዲህ። እሺ ማን ነው? በባይብልም በ Messenger የለኝም። Messenger በዚህ ስልክ ስለሆነ አይመችም። ና ያው ግባ። የቀጥታ እሱ እዚህ ሀገር ላይ ላይኖር ይችላል። እዚህ ሀገር አይደለም ራሱ ያለው ደግሞ። ና ያው ግባ። በደንብ ነው የሚሰራው። ቀይ ነው የያዘው። ለማንኛውም እሺ ወገናችን ቀይ ያዝ። እሺ ይህን ይመስላል ያ ጀማ። እስኪ ኢንሻአላህ ነገ እንገናኝ። ነገ ራሱ በዚህ ሰዓት ሊመጣ እችላለሁ። እሺ ስልኬ ስልኬ እያላችሁ በውስጥ መስመር አናግሩኝ። ስልክ በውስጥ መስመር እሰጣችኋለሁ። ወሰላሙ አለይኩም ወራህመቱላሂ።